በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገብርኤል ማለት ገብርኤል የጌታ አገልጋይ፣ የእግዚአብሔር ሰራተኛ፣ ገብረ አምላክ፣ ገብረ እግዚአብሔር ማለት ነው። በአበቦች ላይ በገነትም በጻድቃን ላይ በኪሩቤልም ላይ የተሾሙ ከከበሩ መላእክት አንዱ ቅዱስ ገብርኤል ነው። በመላእክት ሁሉ ላይ የተሾመ ቅዱስ ገብርኤል በምዕራፈ ሄኖክ ምዕራፍ 10 ቁጥር 14 ላይ ተገልጿል። ቅዱስ ገብርኤል በአማላጅነቱ በጸሎቱ ለታመኑበት ፈጥኖ የሚደርስ በብሉይና በሐዲስ ኪዳን በልዩ ልዩ ተልእኮዎቹ የሰራዊት ጌታ እግዚአብሔርን ፈቃድ በመፈጸም የጸና ስለሆነ ጥበብ በመግለጽ በማጽናት በማብሰር ከመከራ በማዳን ከእሳት ወላፈን በመታደግ ከአንበሳ መንጋጋ በማትረፍና ትዕቢተኞችን በመቅጣት በመገሰጽ እውነተኛ ታዳጊ መልአክ መሆኑን አስመስክሯል። ሰለስቱ ደቂቅን እንደታደጋቸው እንደተራዳቸው ዛሬም በጸሎቱ ለሚታመኑ ዝክሩን ለሚያደርጉ ድርሳኑን የሚደግሙትን በጸሎት በመዝሙር በቅዳሴ በልዩ ልዩ መንፈሳዊ ክብረ በዓሉን ብናከብር አማላጅነቱን የተሰጠውን ጸጋ ብንመሰክር በበደላችን ምክንያት ከተግባረ ጽድቅ ለተሰደድን ስደተኞች ከባሕረ እሳት ለሰጠምን ኃጢአተኞች የምናመልከው የአባቶቻችን አምላክ ልዑል እግዚአብሔር መልአኩን ቅዱስ ገብርኤልን ልኮ የእሳቱን ባህር ያሻግረናል። ቅዱስ ገብርኤል ሆይ እጅግ አጽናኝና አስደሳች የሆነውን ምስጢረ ሥጋዌ ዜና ይዘህ ከሰማይ ወደ ምድር እንደወረድክ ድንግል ማርያም የአምላክ እናት ለመሆን ፈቃዷ ሆኖ በተፈጸመ ጊዜ ደስ እንዳለህ እኛም እግዚአብሔርን በማክበርና ግዴታችንን በመፈጸም ደስ የምንሰኝበትን ጸጋ ሰጠን። ጠባቂያችን ቅዱስ ገብርኤል ሆይ ሦስቱን ወጣቶች ከሚያቃጥል እሳት እንዳዳንካቸው እኛንም በዚህ ዓለም ከሚወራው ከሚታየውና ከሚሰማው ክፉ ቀንና ዕለት ሁሉ አድነን። እየነደደ የሚለበልበንን የኃጢአት እሳትም አጥፋልን። የኑሯችንን ቀጠሮ በክንፈ ረድኤትህ ከልለው። ሰይጣን እንዳይሰለጥንብን ክፉ አድራጊዎች፣ ሟርተኞች፣ ሰላቢዎች፣ ዘረኞችና ነፍሰ ገዳዮች እንዳያጠቁን ከልለን። ያንተን የእሳት አጥር ዘሎ ጠላት ያጠቃን ዘንድ አይችልምና ጥበቃ ከኛ ከባሪያዎችህ አይለየን። የሰይጣንን ፈተና የምናልፍበት እውነተኛውን ጥበብ እንደ ነቢዩ ዳንኤል አስተምረን። ዛሬም ዘወትርም ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ረድኤት በረከትና ጥበቃው አይለየን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።